ሰላም ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ ውዶችዬ። ዛሬ ደግሞ እንዴት አድርገን በቀላሉ hot dog ቤት ውስጥ እንዴት መስራት እንደምንችል ነው አብረን የምናየው። በጣም ቀላልና ፈጣን የሆነ አሰራር ነው የምንሰራው። መጀመሪያ ስኳር ያስፈልገናል። ስኳር የምንፈልገውን መጠን ነው የምንጨምረው። ከዛ ጨው። በጣም ቀላል ነው፣ ግን ቤት ውስጥ የሚሰሩ ነገሮች ጤናማ ናቸው። ራሳችን ጽዳቱን ጠብቀን ስለምንሰራ በተለይ ለልጆች ቤት ውስጥ ቢሰሩ የተሻለ ነው እላለሁ። ጨው፣ ወተት ጨምራለሁ። ብዙ ጊዜ በቤት ውስጥ የሚሰሩ ነገሮች የተሻሉ ናቸው። ገዝተን የምንጠቀማቸው ንጽህናቸው ምናምን ያህል እንደሆነ ስለማናውቀው በእንደዚህ ብንሰራ የተሻለ ነው እላለሁ። ዱቄት ጨምራለሁ። የፈለጋችሁትን መጨመር ትችላላችሁ። ስትፈልጉ yogurt፣ እንቁላል ለልጆች በጣም የሚጠቅም ጥሩ ጥሩ የሚባሉ ነገሮችንም መጨመር ይቻላል ማለት ነው። እዚህ ላይ ትንሽ baking powder ጨምራለሁ። Baking powder ያው ቶሎ ስለሆነ የሚያስነሳው ወዲያውኑ እንዳቦካሁት ነው መጠፍጠፍ የምጨምረው ማለት ነው። Baking powder ከዛ ይሄን አዋህደውና እመለሳለሁ ማለት ነው። አሁን እዚህ መሬቱ ላይ ለመጠፍጠፍ እንዲመቸኝ እዚህ ላይ አድርጌው ለማሸትም እንዲመቸኝ ጥሩ ሆኖ በደንብ ቢታሽ ጥሩ ነው። ስለዚህ ለማሸት እንዲመቸኝ እዚህ ላይ አድርጌ እጠቀማለሁ ማለት ነው። እንግዲህ እዚህ ደረጃ ደርሷል። አሁን ይህንን በትንንሹ እንደዚህ እንቆርጠዋለን። ይችን የቆረጥኳትን ትንንሽ ቂጣ መጠፍጠፍ ነው። በጣም ቆንጆ ነው፣ ትወዱታላችሁ። ቤት ለአንዳንድ ለልጆች ፕሮግራም እንደዚህ ለ birthday፣ በተለያየ ፕሮግራም ልጆች እንዲህ አይነት ነገር ስለሚወዱ ቢሰራ ቤት ውስጥ ጤናማ የሆነ ምግብ ጥሩ ነው ባይ ነኝ። አሁን የቂጣውን እየጠፈጠፍኩኝ የሶሴጁን ቀቅለውና አዘጋጀዋለሁ ማለት ነው። ይሄ ውዶችዬ እንግዲህ ይሄ ቂጣውን ጠፍጥፌ ጨርሸዋለሁ። ቪዲዮ ላለማስረዘም ብዬ ነው ቪዲዮውን ያስኩት። እንግዲህ ይኸው እንዲህ ተዘጋጅቷል። አሁን እዚህ ጋር ሶሴጁ እንዴት እንደማረግ እንደማስገባው አሳያችኋለሁ። በጣም ጤናማና ምርጥ ነው። ቤት ውስጥ ያው እንዲህ ሲሰራ American hot dog ስንገዛ ከ shop ያው እንግዲህ የአሰራሩን ነገር እዛው ሰሪዎቹ ናቸው የሚያውቁት። ግን እኛ በቀላሉ ቤት ውስጥ እንደዚህ አድርገን ሰርተን መጠቀም እንችላለን ማለት ነው። የሚቀጥለው step የሚሆነው ይኸው ይሄ ተቀቅሎ የወጣው የ sausage ነው። Sausage ኡን ቁጥ እንትናቸውን ለማሳነስ እንደዚህ መሀል ላይ ቆርጣቸዋለን ማለት ነው። ሁሉንም ይሄ ተቀቅሏል። ይህን እንደዚህ ከቆረጥን በኋላ ፒዛችንን ቦታ እናስይዘዋለን። ቂጣዎቻችንን እንደረድራለን። አሁን ያው የተዘጋጀው ቂጣ ላይ እነዚህ የተቆራረጡ sausage ኦች አሉ። እሱን ከማድረጋችን በፊት ትንሽ cheese እናደርጋለን ሁሉም ላይ። በጣም ሳይበዛ ትንሽ ትንሽ። ከዛ sausage ኡ እንደ የተቆረጡትን መሀል ላይ እያደረጉ stick እንዲያደርግ እንትን ሊጡ እንዲገናኝ ማድረግ ነው። በቃ እንደዚህ roll እያደረግን ከዛ oven ኣችን ውስጥ እንከተዋለን። በጣም ቆንጆ እና የሚጣፍጥ የሆነ hot dog መስራት በቀላሉ እንደዚህ ቤታችን ንጹህ በሆነ መልኩ መስራት እንችላለን ማለት ነው። ይሄ ውዶች ያውን roll አድርጌ ጨርሼዋለሁኝ። ምንድነው የማደርገው? ያው የማበስልበትን ይህንን፣ sorry፣ ትንሽ ዘይት ቀባዋለሁ። ይሄንን part stick እንዳይሆን በኋላ ሳውጣው ማለት ነው።
What?
ያን ዘይታችንን ከቀባን በኋላ ይሄንን የ roll ያረኩትን እዚህ ላይ ደረድረዋለሁ ማለት ነው። በቃ በደቂቃዎች የሆነ በ30 ደቂቃ ውስጥ ብዙ sausage roll ኦች ሰርቶ ለልጆች እንደዚህ ፕሮግራም ሲኖር ምናምን ማድረግ ይቻላል ማለት ነው። እንደ ፍላጎታችሁ mix ስታደርጉ ዱቄቱን በተለይ ብቻውን ነጭ ዱቄት ብቻ ከሚሆን የተለያየ ነገር ጥሩ ጥሩ በቃ ጤናማ ይሆኑ የሚባሉ ነገሮች yogurt መጨመር ይቻላል፣ እንቁላል ማድረግ ይቻላል፣ የተለያዩ ነገሮችን መጨመር ይቻላል። እንግዲህ ይህን ይመስላል። አሁን እዚህ ጋር እኔ egg wash ነበር ማድረግ የነበረብኝ። እዚህ ጋር እንቁላል ነው ከላይ መቀባት የነበረብኝ። አጋጣሚ እንቁላል አልነበረም በአካባቢ ብዙ ቤት ውስጥና ይህንን ዘይት ተጠቅሜያለሁ ማለት ነው። እንደዚህ nice brown የሆነ የሚያምር color እንዲሆን ያደርገዋል። እንደዚህ ሲሆን በተለይ egg wash ኡ ሲደረግ እንቁላል እንደዚህ ሲቀባ። እንግዲህ ውዶችዬ ያው ይሄን ይመስላል። ዘይቱን ከላይ ቀብቼ ጨርሻለሁ። አሁን oven ውስጥ ነው የምከተው። ከዛ ከ oven በኋላ ደግሞ እንደሚመስል አብረን እናየዋለን ማለት ነው። አብራችሁኝ ቆዩ።
ውዶችዬ እንደምታዩት ቆንጆ ሆኖ በስሏል። Nice brown ነው። የበለጠ ደግሞ ቅቤ እቃውን ዱቄቱ ምናምን ስንደባልቀው ቅቤ ብንጨምርበት የበለጠ soft እና በጣም ለስላሳ የሆነ ይሆናል ማለት ነው። እና ይህንን ይመስላል። እስቲ ደግሞ ውስጡን ምን እንደሚመስል አብረን እናየዋለን። ይላችሁ ውዶችዬ እንዴት ቆንጆ እንደሆነ። Cheese ያለውን ማድረግ ትችላላችሁ። Cheese አይኖረውም ከፈለጋችሁ ካለ cheese መጠቀም ይቻላል። እስቲ ውስጡ ደግሞ ምን እንደሚመስል እንየው። በጣም ቆንጆ ሆኖ ነው የበሰለው። ቆንጆ ነው። እንግዲህ taste ኡ ምን እንደሚመስል ደግሞ እናየዋለን። በጣም ቆንጆ ነው፣ ይጣፍጣል። እንደዚህ ያደርጋችሁ በቤት ውስጥ ጤናማ የሆነ sausage hot dog ኦች ሰርታችሁ መብላት ይቻላል። Soft እንዲሆንላችሁ ብዙ የምትፈልጉ ሰዎች ከሆነ ትንሽኛው ደረቅ ይላል። ሲጀመር ቅቤ ጨምሮ ማብኳት ሊጡን፣ ሁለተኛ ከላዩ ላይም ትንሽ cheese ማድረግ ይቻላል። Oven ሲከተት ያው cheese ኡ እንዳይበዛ ብዬ ነው እንደዚህ በትንሹ ያደረኩበት ማለት ነው። እንግዲህ ይህንን ይመስላል ዛሬ ይዤላችሁ የመጣሁት። ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉኝ፣ ለምታበረታቱኝ በሙሉ እጅግ በጣም አመሰግናለሁ። መልካም ጊዜ፣ ሰላም ያገናኘን። Bye።